ክቡራትና ክቡራን፣ ጥሪያችንን አክብራችሁ እዚህ ስለተገኛችሁ በማህበራችን ስም ልባዊ ደስታዬን ልገልጽ እወዳለሁ። ዛሬ እዚህ የተሰበሰብነው እንግዲህ የህብረተሰቡን ምሬት፣ የህብረተሰቡን ቅሬታ እኛ ሌቦች እንዴት አድርገን ነው የምንፈታው የሚለውን ለማለት ነው። እንግዲህ ወደ አዳራሽ ስትገቡ የተለጠፈውን ፖስተር አይታችሁታል። ምንድን ነው እዛ ላይ የሚለው? የህዝቡን ጥያቄ ለመመለስ እኛ ሌቦች ምን ማድረግ ይገባናል ነው። በነገራችን ላይ እዛ የተለጠፈውን ፖስተር ዲዛይን ያደረገውና ይሄን ያማረ አዳራሽ አስውቦ ለስብሰባ እንዲመች ያደረገው TPH የተባለው የኛ ድርጅት ነው። እንግዲህ ምንድነው፣ አሁን ስብሰባችንን ስንጀምር በነፃነት በግልጽነት ሀሳባችሁን ትሰነዝሩልናላችሁ። ይሄን ሀሳብ ይዘን አስፈላጊውን ነገር አድርገን የህዝቡን ችግር እንፈታለን ማለት ነው። በነፃነት ፕሮግራማችንን መጀመር እንችላለን። አመሰግናለሁ። እሺ።
መፈክሩ ላይ የተጠቀስንበት ስም ትክክል አይደለም። ገጽታችንን የሚያበላሽ ነው።
ያው መቼም ሌቦች ነን አይደለ? ምንም በለው።
ጠየም አድርጉት። እንደ ባለጌ ጥፊ ድርግም አይደረግም።
እኮ ምንም በለው።
ሌሎቹ ሰርቶ አደር፣ አርብቶ አደር፣ ወዝ አደር፣ ሰርቶ አደር ከተባሉ እኛም ነጥቆ አደር ነው መባል ያለብን።
እንግዲህ የህዝቡ ምሬት ጨምሯል። ህዝቡ በሌቦች ላይ ያለው አመለካከት እጅግ ከፍቷል። ስለዚህ ይሄን ነገር እኛ መቀየር አለብን። አስተውሉ። መሳሪያ ቢያጣ እንኳን አንድ ቀን አካፋና ዶማ ተውሶም ቢሆን ወጥቶ እንደሚጨርሰን እመኑ። ምን የሚባል አባባል አለ? ከተንተከተከ እሳቱ ጨምሮ ክዳኑን ይገፋል የፈላበት ሽሮ የሚል ነገር አለ። አስተውሉ። ይሄንን ነገር እኛን መፍታት ያለብን፣ እኛን መፍትሄ ላይ ማድረስ ያለብን። ያን ጊዜ ህዝቡን ልንቋቋመው አንችልም። ያኔ መውጫ ቀዳዳ ይጠበናል። ስለዚህ እኛ ሌቦች ነን የህብረተሰቡን ሀሳብ ደግፈን ሀሳቡን ከግብ ማድረስ ያለብን አይደለም? እሺ።
እዚህ ጋር ስንናገር ለይተን መናገር አለብን። ሌባ ሁሉ አንድ አይደለም። ኩሩ ሌባ አለ፣ ልክስክስ ሌባ ደግሞ አለ፣ ጨዋ ሌባ አለ፣ ባለጌ ሌባ ደግሞ አለ፣ ሸቃጭና ኢንቨስተር ሌባ አለ፣ ነጥቆ ያዥና ነጥቆ ገንቢ፣ ይሄ ገፋፊና ለካፊ እየተባለ የሚዘረዘር ብዙ አይነት የሌባ አይነት አለ። እንዲሁ በስመ ሌባ ሁላችንም መሰደብ የለብንም።
ያው መቼም አነሰም በዛም እኔም እንደናንተው ሌባ ነኝ አይደል? ግን ምንድነው አሁን የዘረዘርካቸው ነገሮች? እስቲ ግልጽ አድርግልኝ።
ያው እውቀት ማካፈል ደስ ይለኛል። ይሄ ኩሩ ሌባ የምንለው ይሄ ከሚሊዮን በታች የማይነካ፣ ይሄ በመቶ ይሄ በሺህም የማይልከሰከስ ማለት ነው። ልክስክስ ሌባ ደግሞ የዚህ ተቃራኒ፣ የዚህ ተቃራኒ። ልክስክስ ሌባ ማለት የዚህ ተቃራኒ ነው። ጨዋ ሌባ የሚሰርቀው በህጉ መሰረት ነው። ሲሰርቅ ሰነድ አዘጋጅቶ፣ ጨረታ አጫርቶ፣ ማስታወቂያ አሰርቶ፣ ቃለ ጉባኤ አያይዞና ዕቃ ገቢ አድርጎ ሲሰርቅ እንደዚህ አድርጎ የሚሰርቅ። ኢንቨስተር ሌባ ገንዘብ የሚቦጭቀው ከትላልቅ ኢንቨስትመንት ብቻ፣ መጉረድ እንጂ መጉረስ የማያውቅ ቆፍጣና፣ መጉመድ እንጂ መቁረጥ የማያውቅ ጀግና፣ መቦጨቅ እንጂ መንጨት የማያውቅ ሆደ ሰፊ ማለት ነው።
ይሄ ሸቃጭ የምንለው ሌባ ደግሞ ያላለ ይሄ ከገቢው ከወጪው ከብረት ሱቁ ከሱቁ የሚቆነጣጠብ ይሄ ቀነጣጣቢ ነው። ነጥቆ ሂያጅና ነጥቆ ገንቢ ስለሚባሉ የሌባ አይነቶች በደንብ መዘርዘር አለ። ይሄ ነጥቆ ሂያጅ የሚባለው የሌባ አይነት ካገኘ በኋላ እዚህ የማይቀመጥ ማለት ነው። እንደዚህ አይነቱ ሌባ ለሀገር እድገት እንቅፋት እንቅፋት፣ የሀገር ፍቅር ስሜት ፈጽሞ የሌለው፣ የሀገሩን ገቢ ወደ ባዕድ ሀገር አሳልፎ የሚሰጥ ከሃዲ ሌባ ነው። እዚሁ ነጥቆ እዚሁ መብላት ሲገባው ወጥቶ የሚበላ፣ እኛ ወጥቶ በል ብለን። ነጥቆ ገንቢ ሌባ አገር ወዳድ፣ አገር ወዳድ ምንድን ነው? እዚሁ ነጥቆ እዚሁ ፋብሪካውንም ፎቁንም ሆቴሉንም እርሻውንም ይገነባል። ለሀገሩ እጅግ ያስባል። የሚሊዮን ብሩን መኪና እዚሁ ነጥቆ እዚሁ ያሽቃብጠዋል። የ100,000 ብር ውስኪ ያወርዳል። አረ ነጥቆ ገንቢ ሌባ ደግ ነው። ሃይማኖተኛ ከሆነ ለገዳም አሊያም ለ church ይሰጣል። ዘካ ያወጣል፣ ነዳያንን ያበላል፣ ለድሃ ይሰጣል። ሃይማኖት ከሌለ ደግሞ ለወጣት ማህበራት ይለግሳል፣ ለቀበሌ ቲሸርት ያሰራል፣ በዓላትን ስፖንሰር ያደርጋል። እንደዚህ አይነቱ ሀገር ወዳድ ሌባ ሊበረታታ ይገባዋል። ግን ምን ዋጋ አለው? የሀገራችን ሕግና የኢንቨስትመንት አዋጁ እንደዚህ አይነቱን ሀገር ወዳድ ሌባ ያበረታታ። በመጨረሻም ስለ ገፋፊና ለካፊ ስለሚባሉ የሌባ አይነቶች እዘረዝርላችኋለሁ። ይሄ ገፋፊ የሚባለው የሌባ አይነት ስጋ ሲበላው አጥንት የማይቀር፣ እንጀራ ሲበላ ከነመሶቡ፣ ሻይ ሲወስድ እንኳን ከነ ብርጭቆ ነው። የደራሲውን ድርሰት ወስዶ የደራሲውን ስም የሚያጠፋ፣ ሚስቱን መንጠቁ ሳያንሰው ባሏን የሚገድል፣ በገዛ መሬት ላይ ባለ 9 ፎቅ ሲሰራ የኮንዶሚኒየም 9ኛው ፎቅ ላይ አውጥቶ የሚወረውር፣ 50 ዓመት የኖርክበትን ቤት ነጥቆ ከከተማው 50 ኪሎ ሜትር አውጥቶ የሚያባርር። ለካፊ የሚባሉ የሌባ አይነቶች ዝም ብለው ይሄ እዚህም እዚህም ለኮፍ ለኮፍ ነው የሚያደርጉት። ይኸው ነው።
እሺ፣ ሌላ። እሺ።
አመሰግናለሁ፣ አመሰግናለሁ። በእውነቱ እኔ በጣም ነው የማመሰግነው፣ በጣም ነው የማመሰግነው። በእውነቱ እዚህ ስብሰባ ላይ ከእናንተ ጋር ተቆጥሬ ማለት እዚህ ውስጥ ስንትና ስንት ታላላቅ ሌቦች ባሉበት እዚህ ጋር እንዴ እዛ ጋር በእውነቱ እኔ ከእናንተ እንዴ በጣም ነው የማመሰግነው፣ በጣም ነው የማመሰግነው። እኔ የእግራችሁ ጥፍር ላይ የማልደርስ ሌባ ከእናንተ ጋር እንደ ሌባ ተቆጥሬ በእውነቱ ከእናንተ ጋር በመሰለፌ በጣም ኩራት ተሰምቶኛል። አመሰግናለሁ። እና ሀሳቤን ስገልጽ በቅድሙ ተናጋሪ ማን ነው በወንድሜ ሀሳብ እስማማለሁ። እኛ ያው ኋላ ቀር ሌቦች ነን። ደገፍ ገፍ እቅፍ ብታደርጉ ደስ ይለኛል። አመሰግናለሁ።
ሌላ ሀሳብ? እሺ።
ክቡራንና ክቡራት፣ በዚህ ጉዳይ ላይ የተለየ ሀሳብ ባልሰጥም እንደ ምሁርነቴና በዚህ ጉዳይ ላይ ሰፊ ጥናት ለማካሄዴ የሙያችንን ስረ መሰረት ልናውቀው ይገባል። እንደውም ጥቂት በጀት ቢመደብልኝ በዚህ ጉዳይ ላይ ለማቅረብ ፈቃደኛ ነኝ። እና ምንድን ነው ሌብነት በሌሎች ሀገሮች ምን ይመስላል? በእስያ ላይ ትልቅ ትልቅ መጽሐፍ ጽፏል። ሌላው ደግሞ ታላቅ መጽሐፍ ነው። ለነገሩ እዚህ ውስጥ ብዙዎቻችሁ እንዲህ አይነት እውቀት ያላችሁ አይመስለኝም። እና ምንድን ነው የምለው፣ በዚህ ጉዳይ ላይ ከተኬደበት ወደፊት የተሻለ ሀሳብ ይመጣል ብዬ ተስፋ አደርጋለሁ እና አመሰግናለሁ።
እሺ፣ ሌላ? እሺ፣ እዛው።
አመሰግናለሁ። መቼም እሳቸውን ከመሰሉ ምሁር ቀጥሎ መናገር ቢከብድም ሀሳቤን ስገልጽ ለችግሩ መባባስ ዋነኞቹ ተጠያቂዎች ከመሀልና ከታች ያሉት ሌቦች ናቸው። አሁን እኔ ኩሩ ሌባ ነኝ። ልስረቅ አልስረቅ ሰፊው ሕዝብ አያውቅም። ይኸውልዎት በመንደር መንገድ ላይ ያለችውን ዛፍ የሚቆርጠውን እንጂ ደን ውስጥ ገብቶ ዛፍ የሚቆርጠውን ማንም አያውቅም። አሁን ለእኛ ችግር እየሆኑብን ያሉት የመንደር ዛፍ ቆራጮች ናቸው። ለካፊ ሌቦች ከስኳሩም ከጨውም ከድንቹም ከሸማቹም ይቀለጣጥቡና ህዝቡን ያነሳሱታል። ህዝቡ እኮ ስኳሩ ወደ ሸማቹ ከገባ በኋላ አለቀ ሲሉት እንጂ መጀመሪያውኑ ወደ ሸማቹ ባልመጣው ስኳር ላይ አይበሳጭም። 50ውን ኩንታል ወስደን 50ውን ኩንታል ሩብ ሩብ እኩል እኩል ብናካፍላቸው ተመስገን ብሎ ወደ ቤቱ የሚሄደው። ያው ስራው ግልጽነት ያለው እንዲመስል ደግሞ ከወሰድነው 50 ኩንታል ላይ ከወጣቱም ከሴቶቹም ከአዛውንቱም የተመረጡ ኮሚቴዎችን አሰልፎ እንዲያከፋፍሉ ማድረግ ነው። አመሰግናለሁ።
ልክ ነው። ህዝቡ መብራት ተቆራረጠብኛል እንጂ የመብራቱን ኬብል እነማን ናቸው ከውጭ የሚያስገቡት ብሎ ጠየቀ? አልጠየቀም። ዱቄት ወደ ሸማቾች በብዛት አልገባም አለ እንጂ እነገሌ ዱቄት ብቻቸውን ከውጭ የሚያስመጡት ለምንድን ነው ብሎ ጠየቀ? አልጠየቀም። ኮንዶሚኒየም በትክክል አልደረሰኝም አለ እንጂ እነገሌ የከተማ ቦታ በካሬ 300,000 ብር የሚጫረቱት ብሩን ከየት ቢያመጡት ነው ብሎ ጠየቀ? አልጠየቀም። እገሌና እገሌ የተባሉ ዋና አከፋፋዮች ለምን አስወደዱ፣ ለምን አሳነሱን አለ እንጂ ግን እነርሱ የውጭ ምንዛሪውን ከየት እያገኙ ነው እቃውን ከውጭ የሚያስመጡት ብሎ መች ጠየቀ? ስለዚህ ችግሩ ከታች ያሉ አቀባባይ ሌቦች አሰራሩን ስላላወቁበት ነው ማለት ነው። አያችሁ፣ ህዝቡ የዋህ ነው። በጥፍር ስትቧጭረው ጥፍሩን ቁረጡልኝ ነው የሚለው። ሰውየው እኮ የቧጨረው ጥፍር ስላለ አይደለም፣ በጥፍሩ እንዲቧጭር የሚያዝ ጭንቅላት ስላለው። ህዝቡም የቧጨረውን ጥፍር አስቆርጦ ወደ ቤቱ ይገባል። ቧጫሪውም ለተወሰነ ጊዜ ዝም ይላል። ቆይቶ ግን ጥፍሩ ሲያድግ መቧጨሩን ይቀጥላል። መጀመሪያ ጥፍሩን ያሳደገው ተቧጨር ብሎ መብት የሰጠው ማን ነው? አሁንም እያስቸገሩ ያሉት ራሶች ናቸው፣ ጥፍሮች አይደሉም። አመሰግናለሁ።
አሎ፣ አሎ፣ በቃ ቼኩን ስጠውና የሆነ ዕቃ ተቀበለ። እሺ፣ እሺ፣ ስብሰባ ላይ ነኝ፣ ይቅርታ። እሺ፣ ሌላ ሀሳብ ያለው ሀሳቡን ጠቅለል እናድርገው። የመፍትሄ ሀሳብ አምጡ ውስጥ። እሺ።
አመሰግናለሁ ክቡር ሰብሳቢ። እኔም ይሄን ነገር ከሰማሁ በኋላ በዚህ ሙያ ላይ ሰፊ እውቀት፣ ሰፊ ምርምር ካደረጉ ከሙያ አባቶቻችን ይጠቅመናል ብዬ ባለ አምስት አንቀጽ የአቋም መግለጫ ይዤላችሁ መጥቻለሁ።
በጣም ጥሩ። እንስማው፣ እንስማው።
አንደኛ፣ ህብረተሰቡ ስርቆትን እንዲጠየፍ ስለ ስርቆት በመገናኛ ብዙሃን ትምህርት ይሰጥ።
እዚህ ጋር እንግዲህ የእኛም ድርጅት በተመጣጠነ ዋጋ ማስታወቂያዎችን በምርጥ አርቲስቶች ለማሰራት ፈቃደኝነቱን ለመግለጽ ይወዳል። አመሰግናለሁ።
ይኸው።
የእኛም የማስታወቂያ የሬዲዮ ፕሮግራም ደግሞ በዚህ ሀሳብ ዙሪያ ሰፊ የሰዓት ሽፋን በመስጠት ጥሩ ፕሮግራም ለማዘጋጀት ቃል እንገባለን።
እናመሰግናለን። እሺ፣ ቀጥል።
ሁለተኛ፣ በየቀበሌውና በየደረጃው ህዝቡ ሌቦችን እንዲያጋልጥ ይደረግ፣ እርምጃም ይወሰድ።
አዎ፣ እዚህ ጋር በየቀበሌው በየወረዳውና በተለያዩ ከተሞች ለሚደረገው ስብሰባ የእኔ ድርጅት የሞንታርቦ እና የ light የመድረክ light አገልግሎት ለመስጠት ቃል ይገባል ማለት ነው። ቀጥል።
ሶስተኛ፣ ሌብነትን የተመለከተ ዜማ በታዋቂ አርቲስቶች እንዲዘጋጅ ይደረግ።
እኔ በበኩሌ ሌሎች አርቲስት ጓደኞቼን አስተባብሬ ሌባ ጣት የሚለውን የጥላሁን ገሰሰን ዜማ በማስተባበር አሊያም ኦሆ ሌቦ ነይ ሌቦ ነይ የሚለውን የሙሉቀን መለሰን ዘፈን ካልሆነም ከሩቅ ምስራቅ ወይም መግቢያውን ብቻ ከማይክል ጃክሰን ዜማ ተውሰን መስራት እንችላለን።
በጣም ጥሩ። እሺ፣ እናመሰግናለን።
አራተኛ፣ ስለ ስርቆት አስከፊነት የሚያስተምር ቢልቦርድ በመላ ሀገሪቱ ይተከል። አምስተኛ፣ የጸረ ስርቆት ቀን በየዓመቱ ይከበር።
ይህንን የመጀመሪያ የሌቦች ዓመታዊ ክብረ በዓል አስመልክቶ ስፖንሰር ለማድረግ ፈቃደኛ ነኝ። ማለቴ ቲሸርት፣ ኮፍያና እስክሪብቶ ነው።
እሺ፣ እንግዲህ ይሄን ያህል ከተወያየን፣ ይሄን ያህል ከተነጋገርን መፍትሄ የሚያመጣ ሀሳቦች ናቸው። ሀሳቦቹን ተቀብለናል። እንግዲህ ባጀት አስበጅተን ይሄንን ጉዳይ ተፈጻሚ እንደምናደርግ ከወዲሁ ቃል እንገባለን። ጥሪያችንን አክብራችሁ ጊዜያችሁን ሰውታችሁ እዚህ አዳራሽ ስለተገኛችሁ በእኔ ድርጅትና በማህበረሰቡ ስም ከልብ ከልብ አመሰግናለሁ። ፕሮግራማችን እዚህ ላይ ጨርሰናል።
ይገርማል። በሬ ሞቶ ፍትሐት ሲፈታ ከበሮ ድምፁ እንዳይሰማ ትሽ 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 ይል ጀመር። ከዛ በፊት ግን እድም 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 ሲል የሰሙት የነበሩት መቋሚያና ጽናጽል ምን ነው ዛሬ ድምፅ እንዳይሰማ ትሽ ትሽ ትል ጀመር ብለው ቢጠይቁት የሞተው በሬ የሚመታው የበሬ ቆዳ ሆኖብኝ እኮ ነው። እንዴት ከበሬ ቆዳ ተሰርቼ በሬ ሞተ ብዬ ከበሮ ልምታ አላቸው ይባላል።